ይሄኛው መጽሐፍ በጥንታውያን መጻሕፍት ክምችት ክፍል በጣም እጅግ በጣም ትልቁ ነው እና ብሉይ ይባላል ወይም ደግሞ የእንትን መጻሕፍተ ብሉያትን የያዘ ነው። ከኦሪት ዘፍጥረት እስከ ዘሚልክያስ ድረስ የያዘ ነው እና በጣም ትልቁ መጽሐፍ ነው።
በምንድን ነው የተጻፈው? ኢየሱስ
የተጻፈው በብራና ነው የተጻፈው። ይሄ ጽሁፉ በግዕዝ ቋንቋና በአማርኛ ነው።
ጽሁፉስ፣ ቋንቋው ለየት የሚያደርገው ነው ይሄ ማለት ነው።
አዎ፣ ይሄ የተለየና ልዩ ነው። እጅግ እጅግ በጣም ትልቅና የመጀመሪያው መጽሐፍ ነው።
ይሄ መቼም አንድ ትርጉም ይኖረዋልና እስቲ ስለዚህ ይንገሩ።
ይሄኛው ስዕላዊ መግለጫው የሚያመለክተው ስዕሉ ይሄኛው የሚያመለክተው ስዕሉ እግዚአብሔር አብን ነው የሚወክለው። ይሄኛው ሁለተኛው ስዕል ደግሞ ሊቀ ነቢያት ሙሴ ነው እና ሙሴ በደብረ ሲና ላይ 40 መዓልትና 40 ሌሊት ከጾመ በኋላ አስርቱ ቃላት የተጻፉበት ጽላት ሲቀበል ነው የሚያሳየው። ስዕላዊ መግለጫው ሊቀ ነቢያት ሙሴ ከእግዚአብሔር አብ ጽላቱን እንደሚቀበል ስዕላዊ መግለጫው ያስረዳል፣ ያሳያል ማለት ነው።
አንዱ በግዕዝ አንዱ በአማርኛ ነው። አንድ ላይ አለ።
አዎ፣ የመጀመሪያው ይሄኛው አምድ የምታዩት በግዕዝ ቋንቋ የተጻፈ ነው። እዚህ ደግሞ ትርጉሙ በአማርኛ ተተርጉሞ ይጻፋል እና በግዕዝም የሚያነቡ በአማርኛም የሚያነቡ መርጠው ያነባሉ ማለት ነው እያመሳከሩ።
እንደ ለጥንታዊ ቤተክርስቲያን የነበረው ፋይዳ ምን ያህል ነበር?
ይሄኛው ምክንያቱም ያው ከመጽሐፍ ቅዱስ ዋናው ክፍል ስለሆነ ይሄ የቤተ ክርስቲያን መሰረት ነው። መጽሐፍ ቅዱስ ማለት ነው። ከመጽሐፍ ቅዱስ ስንል መጻሕፍተ ብሉያትንና መጻሕፍተ ሐዲሳትን ሁለቱን አንድ ላይ ሆነው አንድ ላይ ያዘው መጽሐፍ ቅዱስ ይባላል። ከመጽሐፍ ቅዱስ ክፍል ይሄ ብሉይ ወይም ደግሞ መጻሕፍተ ብሉያት ወይም ደግሞ የብሉይ ኪዳን መጻሕፍትን የያዘው ይሄኛው ያዘው
ከጌታችን ከክርስቶስ በፊት የነበሩ ማለት ነው። እሱ ከመምጣቱ በፊት።
የነበረውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የተጻፈ ማለት ነው። ለሙሴ እንደምታዩት ስዕሉ መግለጫ ላይ ከዛን ጊዜ ያለውን የብሉይ ኪዳንን ስርዓትና ሕግ በሙሉ የተጻፉበት የሚያስረዳ ማለት ነው። ሌላው የምነግራችሁ ምንድን ነው፣ ይህንን መጽሐፍ ለመጻፍ አምስት ጸሐፊ የቁም ጸሐፊዎች ናቸው የነበሩት።
Okay።
አምስቱ የቁም ጸሐፊዎች ስራቸው ሙሉ ቀን የሚጽፍ ጽፈው 4 ዓመት ነው የጨረሰው እና ይህንን ብራናው ደግሞ የ249 በጎች ብራና ነው። ብራናው ቅድም እንዳያችሁት በሚገባ ተፍቆ ከለሰለሰ በኋላ ልክ እንደዚህ ሰሌዳ ሆኖ እየጻፉ 4 ዓመት ነው የፈጀባቸው እና አምስቱም የቁም ጸሐፊዎች ናቸው። እንትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራን ማለት ነው። የግዕዝን ቋንቋና ሰዋስው የሚያውቁ አባቶች ናቸው የጻፉት። አሁን ይሄኛውን የምታዩት ይሄ መጽሐፍ ቅዱስ ቁርአን ነው። ቅዱስ ቁርአን ነው የሚባለው እና በእስልምና ሃይማኖት ውስጥ እጅግ በጣም ትልቁ መጽሐፋቸው ነው። ለእስልምና ሃይማኖት ተከታዮች ይሄ ትልቁ መጽሐፋቸው ነው እና የተጻፈው ፓፒረስ በሚባል ይሄኛ እንትን በፓፒረስ የተጻፈም አለን፣ በወረቀትም የተጻፈው አለው። ቋንቋው ግን አረብኛ ነው። እንደምታዩት በአረብኛ ቋንቋ የተጻፈ ነው እና ሙሉ ቁርአን ነው። ይሄ ደግሞ የምታዩት መጽሐፍ ይሄኛው ትንሹ ተፍሲር ይሉታል እነሱ። ምክንያቱም ቅዱስ ቁርአን ከቅዱስ ቁርአንም አንዳንድ ምንጮችን እየጠቀሰ የሚያብራራ ነው እና ተፍሲር ብለው ይጠሩታል ማለት ነው። ይሄኛው በእስልምና ሃይማኖት ተፍሲር ይባላል።
የተጻፈው ይሄኛውም እንደምታዩት ፓፒረስ በሚባል ወረቀት ነው። ይሄ ወረቀቱ በጣም ወፍራም ነው፣ እንደ ብራና ያለ ነው። ያው በቅርስነት እንደምታዩት ከነዚህ ጋራ አብሮ በደንብ ነው የሚጠበቀው ማለት ነው።
የግዕዝ ፊደል ጥንታውያን መጻሕፍቶቻቸውን ሁሉ የጻፉበት፣ ብዙ ድርሰቶች የተደረሱበት ፊደል ነው። ከክርስቶስ ልደት በፊት በ10ኛው ምዕተ ዓመት መጀመሪያ ላይ ነው በስራ ላይ የዋለው መረጃዎች እንደሚጠቁሙት ከሆነ። ታዲያ እነዚህ ጽሑፎች በወቅቱ በቁም ጸሐፊያን ነበር ተጽፈው ከትውልድ ወደ ትውልድ ሊተላለፉ የቻሉት። አባ ብስራት አብ ጌታቸው ይባላሉ። በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ውስጥ የቁም ጸሐፊ ናቸው። የቁም ጽሑፍ ሲባል ምን ማለት ነው?
የቁም ጽሁፍ በምንልበት ጊዜ እንግዲህ የፊደሉ አጣጣል ቀጥ ተደርጎ የሚጻፍና ጉልህ ሆኖ እንዳያችሁት በዓለም አቀፍ የስነ ጽሁፍ ክፍል እንደዚሁ ተመዝግበው የሚገኙ ጽሁፎችም ሁሉ ተጽፈው እንዳያችኋቸው ጎላ ጎላ ብለው የሚታዩ በባህላዊ የአጻጻፍ ዘዴ ማለትም natural የሆኑ ቀለሞች ተዘጋጅተው ብራና አለዝበው አባቶቻችን የሚጽፉት የጽሁፍ አይነት ነው።
እንደው መቼ ነው መጻፍ የተጀመረበት ጊዜ?
በሀገራችን እንግዲህ ያው ቀደም ተብሎ በተለይ በመረጃ ደረጃ የሚታየው ዘጠኙ ቅዱሳን ወደ ሀገራችን nine saints የምንላቸው ወደ ሀገራችን ከመጡ በኋላ ከምስራቅ ኤሽያና እንደዚሁም ልዩ ልዩ ከቁስጥንጥንያ አካባቢ የመጡ አባቶች ስላሉ እነሱ የሀገራቸውን ቋንቋ በሀገራቸው ቋንቋ የተጻፉ መጽሐፍቶች ስላላቸው ወደ እኛ ለመተርጎም እነሱ ናቸው ስራውን የጀመሩ በእነሱ ጊዜ ማለትም በአራተኛው መቶ ክፍለ ዘመን እንደተጀመረ ይነገራል።
እንደው በብራና ጽሑፎች ላይ በቀይና በጥቁር የተጻፉ ነገሮች አሉ። ምንድን ነው ትርጉማቸው?
በአብዛኛው እንግዲህ ቀይ ቀለም በሚነሳበት ጊዜ የመጽሐፉ አርዕስት ላይ ስትመለከቱ በተለይ ስመ እግዚአብሔር በዚህ ሃይማኖት መጽሐፍት ሆኖ ስመ እግዚአብሔር እግዚአብሔር የሚለውን ወይም የቅዱሳንን ስም በሚያነሳበት ጊዜ ለክብር ያንን ጎላ አድርጎ እንዲታይ እና ውበትም አለው አይደለ? እግዚአብሔር የሚለውን ጽሁፍ በቀይ ጽፎ ሌላውን ጽሁፍ ደግሞ በጥቁር ሲጻፍ አንደኛ ጽሁፉ ላይ በጣም ውበት አለው። ያን ክብርም የሚያመለክት ነው። ሀረጋቱ እንዳያቸው በመጽሐፍቶቹ ላይ ከፍተኛ ውበት እንደሚፈጥሩ ሁሉ ይህም በቀይ እየተቀላቀለ መጻፉ ያ በቀይ የሚጻፉት ስሞች ልዩ ክብር እንዳላቸውም ለማሳየት ነው። አንድ አይነት ቀለም እንዳይሆን ነው።
እንደው የዘንባባዎቹና የተለያዩ ጌጣጌጦች አሉ። የእነሱስ ትርጉም ምንድን ነው ይኖረው?
እንግዲህ በዋናነት ቀደም አሁን ይሄ በጥናት ደረጃም በአንድ ጊዜ እንትን የምትለው አይደለም። በአብዛኛው አባቶችና ሊቃውንት የሚሉት ውበቱን ለማሳየት ነው። ውበቱን ለማሳየት ነው። ስዕላዊ መግለጫው ልክ እንደ ጽሁፍም ደግሞ አይታችኋቸው እንደሆነ ለምሳሌ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ስዕላቸውን ስትመለከት ልክ እንደዚሁ መልእክት አለው። ሕይወታቸው ይሄንን ይመስል ነበር የሚለው ለማሳየት ሀረጋቱ ደግሞ እንደዚሁ በመጽሐፉ ላይ በሚጻፉት ጽሁፎች መሃል ሁሉ ጭምር እየገባ የመጀመሪያው መጽሐፍ አይታችኋል፣ ልዩ ውበት ይሰጠዋል። ከውበት ባሻገር እንግዲህ ትርጉሞች ምናልባት ሊኖሯቸው ይችላሉ። እነኝህን ደግሞ በ research መልክ investigate ማድረግ የሚቻል ይመስለኛል። ብዙ የሀረግ አሳሳል ስላለ እንዲሁ ውበት ነው ብቻ ብለን ልናልፈው አንችልም። ምስጢራዊ ይዘትም እንዳለው እረዳለሁ እኔ። እንደ ማንኛውም የጥበብ ስራ ጥበብ ነው የቁም ጽሁፍ ማለት እንግዲህ ያንን ጥበብ በተለያዩ ትምህርት ቤቶች በተለይ ወደዚህ ወደ ሰሜኑ ሀገራት አካባቢ እስካሁን ድረስም ይህንን በማስተማርም በማሳፋትም እየጻፉም ይገኛሉ። ይህንን የቁም ጽሁፍ እንግዲህ ለማወቅ ያንን ከፍላጎትም በትምህርትም በተሰጥኦ መልኩ የሚያዳብሩ ሰዎች ስላሉ እንደምታያቸው የፊደሎቹ አጣጣሎች ራሱ በተለያዩ ጊዜ የሚጻፉ መጽሐፍቶች እንደዚሁ እንደየሙያቸው ይለያያሉ። ቅድም ያያችሁት ያ የብራና ትልቁ ወንጌል መጽሐፍ ላይ የነበሩ ጸሐፊዎች ተመርጠው ነው። አገባቡን፣ የፊደል አጣጣሉን፣ ሰዋሰውን ማወቅ ይጠበቅባቸዋል። እንዲሁም ደግሞ ያው የቀድሞ ጊዜ ያጻጻፉ ሂደት በሚከናወንበት ጊዜ በጣም አያያዝ ስለነበረ በአሁኑ ሰዓት ደግሞ አድካሚም ነው ስራው፣ በጣም አድካሚም ነው። በአሁኑ ሰዓት ማንም አይደፍረውም ለመጻፍ። ለምን ቴክኖሎጂው በጣም እየተስፋፋበት በሚሄድበት ጊዜ በቀላሉ በህትመት መሳሪያዎች እየተጻፉ የሚገኙበት ነው። ግን እንደ ፋይዳነት ስትመለከተው እስከ 1000 ዓመት ድረስ ሊቆዩ፣ እንደውም አያያዛቸው በጣም ደከም ባለ መልኩ ቆይተው ነው እንጂ አሁን ይሄ በአዲስ የተጻፈው መጽሐፍ 1000 ዓመት በላይ ሊቆይ ይችላል። በየትኛውም አይነት መስክ ብትሄዱ hard copy ም soft copy ም ዛሬ ሊቆይ አይችልም። ብዙ disadvantage አሉት፣ ጉዳቶች አሉት። ያ ጽሁፍ ግን ያው ለትውልድ እስከ 1000 ዓመት አይደለም 100 ዓመት ሊቆይ የሚችልበት አይነት ነገር ላይኖር ይችላል በዚህ በቴክኖሎጂው። ያ ከፍተኛ ለሀገራችን ለሚያጠኑ ክፍሎችም የነበረውንም እድገት የሚያሳይ ስለሆነ ከፍተኛ አስተዋጽኦ አለው ብዬ ነው የማስበው። እና እንደ አጠቃላይ ግን ስራው በጣም ከባድ ነው። ግን ይህንም በፍላጎትም ጭምር ታክሎበት የሚማሩት ጥበብ አይነት ነው ብዬ ነው የማስበው።
የሰው ዘር መፍለቂያ፣ የስልጣኔ ፍንጭ፣ የክብር ዘውድ ያላት የጥቁር ኩራት ምንጭ፣ የገበናዬ ቁልፍ፣ የሚስጥሬ ሙዳይ፣ የእምነቴ ምስክር፣ የመኖሬ ጉዳይ፣ ሀጣ የማይረግጥሽ የታፈርሽ መቅደስ፣ የወይዛዝርት ጌጥ፣ የኮረዶች አደስ፣ ፍቅርሽ የሚያማልል ጠረንሽ የሚያውድ፣ ቅድስት ነሽ ጦቢያ ብርቅ ነሽ እንቁ ውድ። የሻው ተሰማ 1997 ዓ.ም።